በዛ ነው አሁን አንድ ሁለት ሶስት ብለን ጀምረን ነው እና የመጀመሪያ target ኡ group ኡ ላይ ነው የነበረው ማለት ነው።
በሶማሊያ ተጠናክሮ የነበረው አሸባሪ ቡድን ያደረገውን ጥሪ ተከትሎ አልቃይዳ አልሸባብን ለመቀላቀል ከአሜሪካ ወደ ሶማሊያ የሄደው ናስር አደም አንዱ ነው። ለአልሸባብ ተሰልፎ በመዋጋት ላይ እያለ ሕይወቱ ማለፉን ነው የመረጃ ክትትልና የፖሊስ ምርመራ ውጤት የሚያስረዳው። አንዋር አደም ወይም ሐምዛ ደግሞ የእሱ ታናሽ ወንድም ነው።
ወንድሜ አንድ ጊዜ ደውሎ ነበር። ሶማሊያን ያለሁት አለ፣ group አለ እዚህ አልሸባብ የሚባል፣ ያው በቴሌፎን በዛ ሰዓት አልነገረንም ነበር። እነሱ ውስጥ ገብቼ ነው እዛን ያለሁት አለ። ደውሎ እና ለምን አትመጣም እዚህ ከኛ ጋር ቁጭ ትላለህ ና አለ። ከአሜሪካም ወደ ኢትዮጵያ መጣን። እኔና ጓደኛዬ ከዛ ወደ ኢትዮጵያ መተን ከኢትዮጵያ ደግሞ አንድ ቀን ሁለት ቀን እንዲያድረን ሆቴል ወደ እንትን ሄድን፣ ወደ ሞያሌ ፓስፖርት መውጫ አስመጥተን ሄድን ወደ ሞቃዲሾ። ያው ወንድሜ በዚህ እንትን ውጊያ ማዕከል ላይ ሞቷል።
የብሔራዊ መረጃና ደህንነት አገልግሎት መረጃ እንደሚያሳየው የአልቃይዳ ህዋስ ለመጀመሪያ ጊዜ በኢትዮጵያ የተገኘው በ2004 ዓ.ም ነው። ሙሳ ሰገል በሚል ስያሜ በባሌ አካባቢ ሲንቀሳቀስ በቁጥጥር ስር የዋለው የሽብር ቡድኑ አመራር የሆኑት አብዱራህማን ሁሴን በ20 ዓመት፣ ኬንያዊው ሐሰን ጃርሶ ደግሞ የ17 ዓመት እስራት ተፈርዶባቸው በማረሚያ ቤት ይገኛሉ።
New front inside Ethiopia. That's the main objective with that jihad.
ለሁለተኛ ጊዜ በኢትዮጵያ ውስጥ የተገኘው የአልቃይዳ ህዋስ ደግሞ ሶማሊያ በሰለጠኑ ኢትዮጵያውያን ተጠርጣሪ አሸባሪዎች የተዋቀረ ነው። የምስራቅ አፍሪቃ ያልተማከለ የሽብር እንቅስቃሴ የኢትዮጵያ ግንባር የሆነው ቡድኑ ቀድሞ ጀምዓቱል ተውሂድ ይሰኝ የነበረውን ስያሜውን ሐረካቱል ሸባብል ሙጃሃዲን ፊ ብላን ሂጅራተይን በሚል ስያሜ በመቀየር እንቅስቃሴውን እንደጀመረ ነው የብሔራዊ መረጃና ደህንነት አገልግሎትና የፖሊስ ምርመራ የሚያመለክተው።
እንደ ሂጅራ አካባቢ ነው የሚታየው ይሄ። እና ይህን የሂጅራ አካባቢ ያሉ ሀገሮችን ኢትዮጵያን፣ ሶማሊያን፣ ሱዳንን፣ ኬንያን፣ ኡጋንዳን እና አንድ ላይ የማስተሳሰር እና በአንድ አመራር ስር የማምጣት ዓላማ እስካለ ድረስ የሰየምነው በሐረከቱ ሸባብ ሙጃሂዲን ፊ ቢላድ ሂጅረተይን የወጣት ሙጃሂዲን ንቅናቄ ማለት ነው። ይሄ የጂሃዱ ንቅናቄ ከወደ ሰሜን አቅጣጫ እየጀመረ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ እንዲመጣ የማሰብ እንዲመጣ የመፈለግ ሀሳብ ነበረ።
ለመሆኑ ጅሃድ ማለት ምን ማለት ነው?
አላህን በመፍራት ማነጽ፣ በእውቀት ማነጽ፣ ገንዘቡ ላይ አደጋ ሲደርስበት እንደገና ነፍሱ ላይ፣ ህይወቱ ላይ፣ ሚስቱ ላይ፣ እንደገና ደግሞ ያኔ ሃይማኖቱ ላይ፣ ገንዘቡ ላይ፣ አቅሉ ላይ እነዚህን ለመጠበቅ ነው ይሄ ጂሃድ የሚባለው ነገር የመጣው። እነዚህ የእስልምና አምስት ግዴታዎች ይባላሉ። እኔን አይመስልምና እምነትህ አንተን እዋጋሃለሁኝ የሚል ይኸው ከኪታቡ እንደሰማችሁት የለው።
ሃይማኖታዊ ትርጓሜው ይህ ቢሆንም በአማን አሰፋ የሚመራው ተጠርጣሪ የሽብር ቡድን ግን አቅሙን ለማጠናከርና ሽፋኑን ለማስፋት ኢትዮጵያ ውስጥ በህቡዕ ለመንቀሳቀስ ከሞከሩ ነባር የጅሃድ ጦርነት ቀስቃሽ ቡድኖች ጋር ትስስር መፍጠር ዋነኛ ስራ ማድረጉን ነው የብሔራዊ መረጃና ደህንነት አገልግሎት መረጃ የሚያመለክተው።
ጂሃዱ ስብከት እየተካሄደ መሆኑን የሚነግሩኝ፣ አዎ እየሰሩ መሆኑን ይነግሩኛል። እዛው በየአካባቢያቸው ሀርቡም ያለው ሀርቡ፣ ከሚሴም ያለው ከሚሴ፣ ደጋንም ያለው ደጋን አካባቢ ማለት ነው። Exactly ከተማው ብቻ ማለት አይደለም። አሁን ያው ብዙ በዙሪያቸው ላይ ያሉት አዎ ያካትታል።
ሌሎችንም ያካትታል።
ከ2001 በፊትም ጀምሮ ማለት ነው እዛ አካባቢ ላይ የቆየ ነው። የተክፊርም እንትን ስለነበር እዛ አካባቢ ከሚሴ ምናምን አካባቢ ላይ የተክፊር ጀማዓዎች የሚባሉ ነበሩ።
ተክፊር ምን ማለት ነው? ተክፊር ጀማዓ
ተክፊር ጀማዓ ማለት መንግስትን ህገ መንግስቱን ተቀብለው በህገ መንግስቱ ስር የሚኖሩ ሙስሊሞች ሙስሊሞች አይደሉም የሚል group ነው። ሌላው ደግሞ ታክስ በተመለከተ መክፈል የለበትም ብለው፣ ለመንግስት መከፈል የለበትም ብለው የሚያምኑ ናቸው።
የሐረካቱል ሸባብል ሙጃሃዲን ፊ ብላድ ሂጅራቴን ቡድን አዲስ አበባን ማዕከል አድርጎ በተለያዩ የሀገሪቱ ክፍሎች እንቅስቃሴ ለመጀመር የሚያስችለውን የቦታ መረጣ ወደ ማድረግ ተሸጋገረ። ሀገር አቀፍ አደረጃጀትን ለመዘርጋት እንደሞከረም ተጠርጣሪ የሽብር መሪው አማን አሰፋ ያስረዳል።
የምክር የሹራ ምክክር አለን። ለጊዜው ሶስት አባላት ነን ከዚህ ያለ ነው። በሚስጥራዊ አሰራሩ እኔን እንዲተካ ያዘጋጀሁት ልጅ አለ።
ለጂሃድ የሚሆን እንትኑ ማለት ነው ቦታውን እናያለን። ሄደን እኔ ያለኝ እሺ ያልኩት አብረን ሄድን።
ወዴት?
ከከሚሴ ወደ ላይ ነው። የሆነ አፋሮች የሚበዙበት ቦታ ነበር የደረስነው። በጣም ብዙ አፋሮች ነው ያሉት እዛ ቦታ ላይ እረኞች አሉ። ስለዚህ አይመችም ተባባልን። ወደ አዲስ አበባ ተመለስን።
በአማን አሰፋ ወይም እስማኤል የሚመራው የሽብር ቡድን እንቅስቃሴ ለመጀመር የሚያስችለውን የሰው ኃይል ምልመላ ማካሄዱን ተያይዞታል። ሁሉም አባላት እንደየስራቸውና እንደየችሎታቸው የሥራ ክፍፍልን አድርገዋል። እንደ ተጠርጣሪ አሸባሪዎቹ
በአካባቢያቸው ላይ እንደ ወታደራዊ ኃይል የሚደራጁበት ትምህርት ይሰጣቸው። ምክንያቱም አሁን ለምሳሌ ኦሮሚያ ዞን ያሉት ከአካባቢው ከራቁ ቦታውን የመጠቀም እንትናችን ሊመክን ይችላል፣ ሊቀር ይችላል። ስለዚህ እዛው ቦታ ላይ ሆነው እንደ አናሳ ወታደራዊ ቡድን ተደራጅተው፣ የጂሃድ ቡድን ተደራጅተው ቦታውን እንዲጠብቁ የሚያስችላቸው ትምህርት ይሰጣቸው። ተጨማሪም ደግሞ አንዳንድ የወታደራዊ ልምምድ የሚሰጣቸው ሰው እንመድብላቸው የሚል ሀሳብ ቀረበ። በዚህ ጊዜ በመሀሉም ደግሞ ኮምፒውተር እንዲያስተምረን ሰው እንፈልጋለን ብለው ስለነበረ ሀምዛን ልኬላቸው አንድ 5 ቀን ኮምፒውተር የራሱን ላፕቶፕ ይዞ ሄዶ አስተምሯቸው መጥቷል።
ከሚሴ ሄድኩኝና ከዛ የሆነ መሐመድ የሚባል ልጅ ተቀበለኝ። ከዛ እነሱን ኮምፒውተር አስተማርኳቸው፣ ቪዲዮ እና ኦዲዮ ማቀነባበር ለዚህ group፣ ለጂሃዱ group።
ቡድኑ የሽብር አስተምህሮን የያዙ የጅሃድ ጦርነትን የሚሰብኩ መጽሐፍቶችንና ሲዲዎችን እንዳሰራጨ የፖሊስ ምርመራ ውጤት ያመለክታል። ሐረካቱል ሸባብል ሙጃሃዲን ፊ ብላድ ሂጅራቴን አባላት እንዲህ አይነቱን የጅሃድ ጦርነት ዝግጅት ሲያደርጉ በእነ ካሚል የሚመራው የአመፅ ቀስቃሽ ቡድንም በተመሳሳይ መልኩ አሰራሩን በአዲስ አበባና በክልሎች ሲዘረጋ፣ የብሔራዊ መረጃና ደህንነት አገልግሎት ደግሞ በጥብቅ ይከታተላቸው ነበር።
ወጣቱ ለቀጣይ ኃላፊነት ራሱን ማዘጋጀት፣ መማር፣ በተለያየ ነገር ራሱን ማብቃት የሚችልበትን ስራ መስራት። እነዚህ ነገሮች ላይ መድረኮች ላይ ባሉት በሚሰጡ ትምህርቶች፣ እንደዚሁም ደግሞ በምናወጣቸው ሲዲዎች፣ እንደዚሁም ደግሞ ጽሁፍ ላይ የሚሳተፉና መጽሐፍ መጻፍ የሚችሉ ሰዎች መጽሐፎቻቸው ያሉትን ነገሮች ማንሳት።
ህብረተሰባችን ውስጥ ምንድን ነው ያለው? ህብረተሰባችን ምን ያክል ግንዛቤ አላቸው ስለ ሃይማኖቱ በሚል ኮንፈረንስ አዘጋጀን። ምንድን ነው ያሉ ችግሮች? የመጅሊስ ችግርስ ምንድን ነው? ህዝቡ ፍላጎቱ ምንድን ነው የሚለው አንድ በአንድ አንስተን ተወያይተንበት ነበር። ከነዚህ ውይይቶች፣ ኮንፈረንሶች ያገኘነው ውጤት ምንድን ነው? ብዙ ሰው ትምህርት እንደሚያስፈልገው፣ ሰው ህዝብ ጋር ደርሰን ማስተማር እንዳለብን፣ reality ው ምንድን ነው፣ መሰረታዊ የሃይማኖት እውቀት ማስጨበጥ እንዳለብን እሱን ነው ጨምቀን ያገኘነው። ከዛ ስልጠናው ላይ ምንድን ነው የተገኘው? ሰው ጥሩ ግንዛቤ ያገኘ፣ ተሳታፊ ሁሉ። ስልጠና ሲሰጥ አክራሪዎቹ ቁልጭ ብሎ ተቀመጡ። አክራሪ ማን ነው? ሰላማዊስ ማን ነው የሚለው ተለየ። ይሄ የመለየቱ ስራ፣ በትምህርት የመለየቱ ስራ ሲመጣ እነሱ ይሄ በዚህ መልክ ልንጠፋ ነው የሚል ድምዳሜ ላይ ደረሱ። ይሄ ነው መነሻው።
አወሊያ የምንላት ምንድን ነው? ትልቁ የማስተማሪያቸው የማሰልጠኛቸው center ነበር። ያ ምንን ማምረት ጀመረ? እንደዚህ አይነት ጽንፈኛ ሰዎችንም ማምረት ጀመረ። ትምህርቱን ሲያካሂደው ነበረው በውጭ እርዳታ ነበር። ሰውየውም ባላቸው የኢኮኖሚ ግጭት ሰውየውም መጨረሻ ላይ ሳይሆን መንግስትም ህጋዊ ስላልሆነ ሰውየው እንዲወጣ ተደረገ። ሰውየው ከወጣ በኋላ የማስተማሪያ ሂደቱ ለማን ይሰጥ? ከአንድ ዓመት በላይ በቦርድ ሲተዳደር ነበር በራሳቸው። ከዛ በራሳቸውም እንደገና clash ሲፈጠር ይሄ ነገር ትምህርት ሚኒስቴር ለእኔ ይገባኛል የሚል፣ እኛ ደግሞ ኢትዮጵያ እስልምና ጉዳዮች ይሄ የሃይማኖት ተቋም የሃይማኖት ትምህርቱን ስማርበት የነበረ ስለሆነ ለኢትዮጵያ እስልምና ጉዳዮች ይገባል። በዚህ ጉዳይ መንግስት አምኖበት ትክክለኛ መሆኑን ተቀብሎ የኢትዮጵያ እስልምና ጉዳዮች እንዲያስተዳድረው ሲያስረክብ ነው አሁን የተጀመረው። እዛ ላይ ለውጥ ሊደረግ ነው። እነሱ የሚፈልጉት ነገር ለውጥ ሊደረግ ስለሆነ አላማቸው ሊነደፍ ስለሆነ ያቺ የሚያሳኳት አላማ በሂደት ምንድነው የመጣው? ትምህርት ቤታችን ሊዘጋ ነው፣ የህዝብ የሙስሊሙ ትምህርት ቤት ሊዘጋ ነው የሚል ፈሊጥ መጣ። እዚህ ጋር ደግሞ ዋናው ይሄን ነገር የሚያደርገው መጅልስ ነውና መጅልስ መቀየር አለበት የሚል ነገር መጥቷል።
የአወሊያው የተማሪ እንቅስቃሴ በእንዲህ እንዲህ አይነት መልኩ ሲጀመር ከዛ በፊት በነበሩ ላይም ያው ዳዒዎች የታሉ ምናምን ሲባል ከዛ ቀደም ብለን ውይይት አድርገናል። እዛ ላይ ተገኝተን በተጠራው መሰረት መገኘት አለብን። ስንገኝ ምንድን ነው የምናደርገው የሚለው ውይይት አድርገናል። ለዛ ቄራ ስብሰባ አድርገናል።
የአወሊያ ኮሚቴ መስራት ያለበት ስራ በቃ መጅሊሱ ምርጫ ላይ መጅሊሱ ምርጫ መምጣት እንዲችልና ምርጫዎች ወደ መስጂድ መምጣት ከቻሉ እንጠቀማለን ነው በቃ ትልቁ target። የመጅሊሱ ምርጫ የሚደረግበት ስራ ላይ ምርጫውም ደግሞ መስጂዶች መሆን ከቻሉ እዛ ላይ ነው ትልቁ ትኩረት መደረግ ያለበት። በዛ ላይ ሰው በነበረው ሂደት አሁን ሁሉም አካባቢ ላይ ባለው መጅሊሱ ላይ ጉምጉምታ አለ ከብዙ አቅጣጫ ያለው ነገር ማለት ነው። በዚህ በሀጁም በምናምኑ በብዙ ነገር የተበሳጨው ብዙ ነው መጅሊሱ ላይ። ያ ነገር ካለ በትክክል ወደ እንትኑ መግባት ከተቻለ ያው እዛ ላይ ጠንካራ ተሳታፊ ሆኖ በየቦታው መጅሊሱን የሚፈለገው አካል መምጣት እንዲችል እዛ ላይ መልፋት ነው እንትን የተባለው።
ይህ መጅሊስ ነው ብዙ ነገር አንቆ ያለው ማለት ነው። እየሰራም አይደለም እያሰራም አይደለም ማለት ነው። እና ይሄው አጋጣሚ ሲመጣ መጠቀም አለብን የሚለው የቤቱ ሙሉ ስራ ሆነ ማለት ነው። ሙሉ ስራ ሆነ። በመጽሐፍ በየመስጂዱ በመናገር pamphlet በመበተን መጽሐፍ በማሳተም መጅሊስን ከመጣል አሕባሽን ከማስወገድ አንጻር ትልቁን power ኣችን ነው እዛ ጋር implement ያደረግነው። ነገ እኮ ጥሩ መጅሊስ ቢመጣ መጅሊሱ ቢሮ ሆነ እኮ ስብሰባ ልታደርግ ትችላለህ። ይሄ በየቤቱ ያለው ማለት ነው። መጅሊሱን ነፃ ማድረጉ መሰረታዊ ጉዞ መነሻ ስለሆነ ኃይላችን ያፈሰሰ።
አሁንም የበለጠ ስራችንን ልንሰራ ይገባል።
ህጋዊ የሆኑ ጥያቄዎች ነበሩ። ጠቅላይ ምክር ቤቱ በእውነቱ የተፈለገውን ያክል ሊሄድ አልቻለም። የተፈለገውን ያክል ህብረተሰቡ የሚፈልገውን ያክል ውጤታማ ስራ ማስመዝገብ አልቻለም። ያም ሆኖ ግን ይሄ እንዳለ ሆኖ ምርጫ መካሄድ አለበት የሚለውን ውሳኔ ምክር ቤታችን ወሰነ። በዛው መልክ በጀቱንም አፈላልገን የተለያዩ ማገዝ ይችላሉ ብለን የምንገምታቸው አካላቶችን አነጋግረን ወደ ምርጫ ተገባ። የህብረተሰባችን ጥያቄ ትክክለኛና ወቅታዊ ጥያቄ ስለሆነ ምርጫ መደረግ አለበት ተብሎ ወደ ምርጫ ተገባ።
መጅሊስ በሚፈለጉ ሰዎች መያዝ ከቻለ መሳጅዶችን በአግባብ መጠቀም፣ መድረሳዎችን በሚፈለጉትና መስጂዶችን ነጻ በሆነ መልኩ በሚፈለገው መልኩ መጠቀም ይቻላል ተብሎ ስለሚታሰብ ከዛ አንጻር ነው ትልቁ ትኩረት የነበረው ያው መጅሊስ ላይ ነው። በአግባብ ይህንን ነገር በትክክል የሚፈለገውን ነገር አሁን መጅሊስ ላይ ያለው ነገር ውጤት ሊያመጣ ስለሚችል እዚህ ላይ ሁሉም ጠንካራ ተሳታፊ ሆኖ ስራ መስራት አለበት ነው።
አሸባሪ፣ ጽንፈኛ፣ ስልጣን ፈላጊ እያለ በመወንጀል የሚያደርገውን ጉዞ ሁሉ።